ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ዛሬ በሪያል ማድሪድና በማንቸስተር ሲቲ መካከል የሚደረገውን ጨዋታ እንመልከት። ምሽት 5 ሰዓት ላይ ይደረጋል። የመጀመሪያው ጨዋታ ከፍተኛ ትኩረት ሰጥቶት ከብዙ ውዝግቦች ጋር ማድሪድ አሸንፎ እንደነበር ይታወሳል። የዛሬው ጨዋታ እንደዚሁ የሚጠበቅ ነው የሚሆነው። ይህንን ጉዳይ እናንሳ። ሲቲ የመጀመሪያውን ውጤት የመቀልበስ እድል ይኖረዋል የሚለው እናንሳ። በእርግጥ ጠባብ ነው፣ የአንድ ጎል ልዩነት ነው አቻ ለመሆኑ እንኳን። ይህንን ጉዳይ እንመልከት።
አዎ፣ ቅድም ስቱዲዮ ከመግባታችን በፊት አንድ ነገር እያወራን ነበር። ምሳ የቤርናቤው ላይ ጨዋታ ሲደረግ፣ በተለይ የቻምፒየንስ ሊግ ጥሎ ማለፍ ጨዋታ ሲደረግ ሁሌም ስለ ቤርናቤው የምናስበው ነገር አለ አይደለም? ስለ ቻምፒየንስ ሊግ ስናስብ እና ምን ታስቢያለሽ እያልኩሽ ነበር። የሚመጣብሽ ትውስታ ምንድን ነው ቤርናቤው ሲባል?
አዎ፣ ሁል ጊዜም ድሎቹ ናቸው። በተለይ ደግሞ በመጨረሻ ደቂቃ የሚያስቆጥራቸው ግቦች፣ ከ80 ደቂቃ በኋላ የሚያስቆጥራቸው ብዙ ግቦች፣ እንደዚህ ሬሞንታዳው፣ የደጋፊው ድባብ፣ የተጫዋቾቹ ሁኔታ፣ ሁሉም ነገር ልክ ሻምፒዮንስ ሊግ ሲሆን እንደዛ የሚሆን ይመስለኛል። እኔ ስለ ዛሬው ጨዋታ ራሱ እንደዛ ነው ማስበው። ሲቲ ቀድሞ ግብ አግብቶ ሪያል ማድሪድ በመጨረሻዎቹ ደቂቃዎች የሚታገል ይመስለኛል። ምክንያቱም ሁልጊዜም ሪያል ማድሪድ እንደዚህ አይነት moment ኦች አሉት አይደል? በቃ ወደቀ ስንል በተለይ ደግሞ በቤርናቦ እንደዛ ይመስለኛል።
አዎ፣ ይህን ነጥብ ማንሳት የፈለግኩት ከቴክኒካዊ ጉዳዮችን በላይ ስነ ልቦና፣ አእምሯዊ ነገሮች በዚህ ጨዋታ ላይ በጣም ወሳኝ ስለሆኑ ነው። ለወትሮ ሪያል ማድሪድ በሳንቲያጎ ቤርናቤው የመጀመሪያውን ጨዋታ ተሸንፎ፣ ሁሌም አይደለም ግን ተሸንፎ ትልቅ comeback አስፈልጎት፣ ሬሞንታዳ አስፈልጎት ከዛ ግርማ ጋር ነው ጨዋታውን የሚቀለብሰው። 2-0 ቢሆን መጀመሪያ የተሸነፈው፣ 3-0 ቢሆን ወይ በዛው ጨዋታም ቢሆን የተመራው፣ የቤርናቤው ድባብ በአብዛኛው ከቻምፒየንስ ሊግ ውጤቶች መቀልበስ ጋር የተሳሰረ ነው። በተለይ ባለፉት 10 ዓመታት አካባቢ ይሄኛው የቻምፒየንስ ሊግ የበላይነት፣ የሪያል ማድሪድ የቻምፒየንስ ሊግ የበላይነት የጀመረበት ጊዜ አካባቢ ማለት ነው። እና የዛሬውን ጨዋታ ስነ ልቦናዊ ነው የምልበት ምክንያት የሪያል ማድሪድ ተጫዋቾች የመጀመሪያውን ጨዋታ አሸንፈዋል። Margin ኑ ሰፊ አይደለም፣ ግን ከጨዋታው በኋላ የብዙ ሰው ግምት አለቀ አይደለም እኮ፣ ግን ማድሪድ ወደ ሁለተኛው ዙር የማለፍ እድሉ በጣም ሰፍቷል የሚል ነው ስሜቱ። በአጠቃላይ በመጨረሻ ደቂቃ በድራማዊ መንገድ ማሸነፉ ቢሆንም ርዕሱ ግን በዛው ልክ ደግሞ አጠቃላይ ቻምፒየንስ ሊግ እጣ ፈንታውን በተመለከተ ወደ ሁለተኛው ዙር ያለፈ ይመስል ነበር። አሁን አንቼሎቲ ማንም ሰው አያምነንም፣ 0-0 እንደሆነ አድርገን እንጫወት፣ የባለፈውን ጨዋታ ውጤት እንርሳ፣ አንድ ጎል ብቻም ነው ደግሞ ያን ያህል የሚያስኮፍስ ውጤት አይደለም ምናምን ስንል ሰዎች አያምኑም። Advantage አላችሁ፣ mentality ያችሁ እንደዛ ሊሆን አይችልም ይሉናል አሉ። አንዳንድ አጋጣሚዎች ደግሞ አሏቸው። ራሳቸው ካርሎ አንቼሎቲ የሪያል ማድሪድ አሰልጣኝ ሆነው በቻምፒየንስ ሊግ ከሜዳቸው ውጪ የመጀመሪያ ጨዋታቸውን አሸንፈው የመልሱ ጨዋታ ላይ ፈተና ውስጥ፣ ቅርቃር ውስጥ የገቡባቸው ጊዜያት ነበሩ። ለምሳሌ ቅርብ ጊዜ ወደ እንግሊዝ ሄዱ፣ የቶማስ ቱሄል ቼልሲን ገጠሙ፣ በሰፊ ውጤት አሸነፉ። የመልሱ ውጤት 3-0 ነው ብሪጅ ላይ ያሸነፉት። የመልሱ ጨዋታ ግን 60 ደቂቃ እንደሆነ 3-0 ይመሩ ነበር በሜዳቸው። በኋላ እኮ ጎል አስቆጥረው፣ ማነው 3-1 ነበር እዛ ያሸነፉት። እዛ 3-2፣ ማነው 3-0 ሆኖ ነበር። በደርሶ መልስ ጨዋታው አንድ ሰዓት ሆኖት ቼልሲ ነበር የሚያልፈው። 3-1 ካሸነፈ አንድ ቡድን ከሜዳ ውጪ ማለቅ አለበት አይደለም ጨዋታው። ቀጥሎ በሜዳው ነው የሚጫወተው። ከሜዳም ቤርናቤውን የሚያክል ስቴዲየም ወደ ተጨማሪ ሰዓት ገብተው እኮ ነው 3-1 ሆኑ። 10 ደቂቃ ሲቀሩ መሰለኝ ጎል አስቆጠሩ። ወደ 30 ደቂቃ ገብተው በ30 ደቂቃ ውስጥ በተጨማሪ ጊዜ ውስጥ ባስቆጠሩት ሁለተኛ ጎል ነው 3-2 ያሸነፉት። እንዲህ አይነት ታሪክ አለው። ባለፈው አመት ደግሞ ምን ሆነ? ላይፕዚሽን ከሜዳው ውጪ ማሸነፍም ሳይገባው አከራካሪ የፍጹም የዳኝነት ውሳኔም ኖሮበት ጭምር ግን በዛች የብራሂም ዲያዝ የሊዮኔል ሜሲን ጎል የሚመስል ውብ ጎል አስቆጠረና ከጀርመን ተገቢ ነው ውጤቱ፣ performance reward ነው አይደለም ሌላ ጉዳይ ሆኖ ግን አሸነፈ ሪያል ማድሪድ 1-0 ላይፕዚሽን በታችኛው ሳክሰኒ። የመልስ ጨዋታው ሲደረግ ግን 1-1 ነበር ያለቀው። 1-1 ነው ያለቀው ብቻ ሳይሆን ላይፕዚሽ 20 ሙከራ ነው ያደረገው። ቤርናቤው ላይ ሄዶ 20 የጎል ሙከራ ነበር ያደረገው። እንዲህ አይነት ችግር አለበት ሪያል ማድሪድ ከሜዳ ውጪ ጨዋታ ካሸነፈ በኋላ ከአእምሮ ጋር የሚገናኝ ነው። እንዲሁ ዝም ብለሽ ግርድፍ ስታቲስቲክሱን ካየሽ ሪያል ማድሪድ በቻምፒየንስ ሊግ በታሪኩ የመጀመሪያ ጨዋታውን በጥሎ ማለፍ ጨዋታዎች በ39 አጋጣሚዎች መርቶ በ37ቱ አጋጣሚዎች አልፏል ይልሻል። ይሄ statistical fact ነው። ግን አሁን ያነሳኋቸው ጨዋታዎችም ተጨምረው ነው እንደዛ የተባለው። የቼልሲ ጨዋታ ተጨምሮ፣ የላይፕዚግ ጨዋታ ተጨምሮ ነው እንደዛ የተባለው። እና ምን አሉ ትላንትና? እኔ ለእንደዚህ አይነት ጨዋታ እንዴት እንደምንዘጋጅ አላውቅም፣ ምክንያቱም ብዙ ጊዜ ያጋጥመናል። እኔ ራሴ የሪያል ማድሪድ አሰልጣኝ ከሆንኩ በኋላ ደጋግሞ አጋጥሞኛል አሉ። አሁን እሳቸው የማድሪድ አሰልጣኝ ሆነው ለሶስተኛ ጊዜ ነው እንግዲህ የመጀመሪያ ጨዋታቸውን ካሸነፉ በኋላ በምቾት ሶስት አጋጣሚዎች ላይ ብቻ አልፈዋል። አንደኛው መቼ መሰለሽ? 2013-14 የውድድር ዘመን ቻምፒየንስ ሊግ ያሸነፉበት ጨዋታ ከሻልከ ጋር ተጫውተው ነበር። በጥሎ ማለፍ በመጨረሻዎቹ 16 ዙር 16 ቡድኖች በሚቀሩበት ጊዜ ጀርመን ላይ ሄደው 6-1 አሸነፉ። ይሄ ሊቀለበስ አይችልም። የመልሱም ጨዋታም ላይ 3-1 አሸነፉ። ስለዚህ በድምር 9-2 ነው። ሌላኛው ከሊቨርፑል ጋር የተደረገ ነው። ሊቨርፑልን የክሎፕ ሊቨርፑል 2022-23 የውድድር ዘመን ላይ በ15 ደቂቃ ውስጥ 2-0 መራቸው። ግን ያንን ጨዋታ 5-2 አሸነፉ። የመልሱ ጨዋታም ላይ ብዙ ውስብስብ ነገር አልነበረም። 1-0 አሸነፉና ድል አደረጉ። ግን ከነዚህ ጨዋታዎች በስተቀር ሌሎቹ ለአሰልጣኙ በተለይ የመጀመሪያ ከሜዳ ውጭ አድርገው አሸንፈው የተመለሱበት ጨዋታ ላይ የሜዳቸው ጨዋታ አልቀለለላቸው። ለዚህ ነው ይሄ ጨዋታ ከታክቲካዊ፣ ከቴክኒካዊ፣ ከስትራቴጂ ከምን በላይ የአእምሮም ጉዳይ የሚሆነው ለሪያል ማድሪድ። የተጫዋቾቹ ስነ ልቦናዊ ሁኔታ ምንድን ነው የሚለው በጣም ወሳኝ ነው። እና እሳቸውም ትላንት ጋዜጣዊ መግለጫቸው ላይ ብዙ ጊዜ ደጋግሞ ስለሆነብን psychological ነገር መሆን አለበት። ከባዱን ስራ ያቀለልን ከመሰልን በኋላ በሜዳችን መቸገራችን ስነ ልቦናዊ መሆን አለበት። የበለጠ ማተኩረው እዛ ላይ ነው። አሁን ሰዎችን ምንም advantage የለንም፣ ይህንን ጨዋታ 0-0 እንደሆነ አድርገን ነው መዘጋጀት ያለብን ብዬ ብናገር ሰዎች "That's nonsense" ይላሉ። ምንም ማይረባ ነገር ነው የምትናገሩት፣ ማንም አያምንም፣ advantage ም አላችሁ፣ ታውቁታላችሁ advantage እንዳላችሁ ነው የሚሉን። ግን ለእኛ ትልቁ ፈተና እዚህ ጨዋታ ላይ mental challenge ነው። ደጋግሞ ስላጋጠመን ተጫዋቾቻችን የመጀመሪያውን የኤቲሃዱን ጨዋታ ውጤት እርሱት፣ 0-0 ነው፣ ምንም advantage የለንም ብሎ ማሳመን ነው አሁን የሚቸግረኛል። የሆነ አይነት እንትን እንዳያመጣ እኮ ነው እንጂ የማድሪድ ያለፉት ሁለት ጨዋታዎች፣ በተለይ ሶስቱም ጨዋታዎች፣ የአትሌቲኮ ማድሪድ second half፣ የሲቲ ጨዋታ ሙሉን በአብዛኛው ከ15ኛው እስከ 40ኛው ደቂቃ ያለውን የጊዜ interval ብቻ እንውሰድ እና የፓምፕሎኖ ጨዋታ በ10 ተጫዋች ለረጅም ጊዜ ተጫውቶም ሶስቱም ጨዋታዎች በ performance በኩል በጣም ጥሩ performance ኦች ናቸው። ሊያውም የአትሌቲኮ ማድሪድ ጨዋታ፣ የማንቸስተር ሲቲ ጨዋታ እነዚህ አራት ተጫዋቾችን አንድ ላይ ያሰልፈው ምባፔን፣ ቪኒን፣ ሮድሪጎን፣ ቤሊንጋምን እነዚህን Fantastic Four አንድ ላይ ያጫውተው ሁሌ የሚፈራ የነበር የመከላከል ሚዛን ችግር ነበር። አሰልጣኙም ከውድድር ዘመኑ መጀመሪያ ጀምሮ ሁልጊዜም ጥርጣሬ ነበረ፣ እነዚህን ተጫዋቾች እየተጠቀምን የምንፈልገውን የመከላከል ሚዛን እናገኛለን ወይ የሚል። በቅርብ ሳምንታት መልሱን አገኘሁት። ምክንያቱም በእነዚህ ጨዋታዎች ላይ ጥሩ የተጫወትነው በቴክኒኩ በኩል ሳይሆን እነዚህ የኛ የማጥቃት ተጫዋቾች ለቡድን sacrifice መክፈል ስለፈለጉ ነው፣ ዋጋ መክፈል ስለፈለጉ ነው፣ ማለት ለመከላከል ስለወሰኑ ነው። ደስ የሚለኝ ነገር እሱ ነው አሉ። እና የኤቲሃዱ ጨዋታ ላይ ደግሞ መልስ አገኘሁ። ከ6 ወር በኋላ ማድሪድ balance እንደሚኖረው መልስ አገኘሁ አሉ። ይህንን ሲሉ ቪኒሺየስ ብዙ ይሮጥልን ነበር፣ እምባፔ ብዙ ይሮጥልን ነበር ማለታቸው ነው። ሩዲገር ይመለስላቸዋል። ሩዲገር ይመለሳል። ምን ይሆናል አላውቅም። ምክንያቱም ሉካስ ቫስኬዝ ጨዋታ አይጀምርም ብለዋል። ስለዚህ ፌዴ ቫልቬርዴ እዛው ላይ ይቆያል ማለት ነው። ስለዚህ ምርጫቸው ምን ይሆናል? ሩዲገር ከተመለሰ ሹዋሜኒን ወደፊት ወደ pivot ጠጋ አድርገው ከአሴንሲዮ ጋር ማጣመር ሩዲገርን፣ ወይም አሴንሲዮን አስወጥተው የሩዲገር እንዳለ ሆኖ በትልልቅ ጨዋታዎች እሱን ስለሚመርጡ፣ ሩዲገርና ሹዋሜኒን አንድ ላይ ማጣመር ስለሚመርጡ እሱን ማድረግ ይችሉ ይሆናል። ተጫዋቾች እያገኙ ነው፣ ከጉዳት መልስ የመጡላቸውን ተጫዋቾች እያገኙ ነው። ግን በብዙ ጨዋታዎች ላይ እንዲህ አይነት ችግር አለ። አሁን ያነሳኋቸው ቅድም ማድሪድ የመጀመሪያ የቤት ስራውን ያጠናቀቀ ከመሰለ በኋላ፣ ወደ ሁለተኛው ዙር ለማለፍ ሰፊ advantage ይዞ የተመለሰ ከመሰለ በኋላ ባላጋራዎች ፈትነውታል። ላይፕዚሽ 20 ሙከራ አደረገ። ማድሪድ 10 ሙከራ ነበር ያደረገው። በእጥፍ የላይፕዚሽ የሙከራ መጠን ይበልጥ ነበር። ቼልሲ ቅድም ያነሳሁት የ2022 ጨዋታ ላይ 28 ሙከራ ነው ያደረገው።
በሳንቲያጎ ቤርናቤው 28 ሙከራ ነበር ያደረገው። ባለፈው የውድድር ዘመን ደግሞ የመልሱ ጨዋታ ላይ ኤቲሃድ ላይ ነው የተደረገው። በእርግጥ የመልሱ ጨዋታ በመለያ ምት ያሸነፉበት ጨዋታ ማለት ነው። ምሳ እንዲሁም ማድሪድን በጣም ተችቼ ስለነበር አንዳንድ የማድሪድ ደጋፊዎች አኩርፈው ነበር ያለት። ምክንያቱም performance ኡ በእኔ አስተያየት ጥሩ አልነበር። ለምን 33 ሙከራ ነው ሲቲ ያደረገው። ይህ በየ3 ደቂቃው አንድ ሙከራ ማለት እኮ በጣም ከፍተኛ ነው። Shot count ኡ ከፍተኛ ነው በጣም። በመለያ ምት ታሸነፉ። በቃ በጣም እንዱ አንዳንዴ እንደ ሎተሪ አይነት እና የመልስ ጨዋታዎች ላይ እንዲህ አይነት ችግር ስላለው ለእኔ ይሄ ጨዋታ አእምሯዊ ፈተናዎች አሉበት። ግን ከሳቸውም ውጪ ታስታውሽ እንደሆነ የዚዳን ሪያል ማድሪድ ወደ ቱሪን ሄዶ 3-0 አሸነፈ። ክርስቲያኖ ያንን የሚያስደንቅ ጎል ጨምሮ የዩቬንቱስ ደጋፊዎች ያጨበጨቡለት ሉካስ ቫስኬዝ cross አደረገው፣ ተገልብጦ ያንን በቻምፒየንስ ሊግ ታሪክ ከምን ጊዜም አስደናቂ ጎሎች አንዱን አስቆጠረ። 3-0 ነው ቱሪን ላይ። ማን ይጠብቃል ይሄ ውጤት ሊቀለበስ ይችላል ብሎ? ማይክል ኦሊቨር ያቺን የፍጹም ቅጣት ምት 90ኛው ደቂቃ አልፎ እስኪሰጡ ድረስ ዩቬንቱስ በመልሱ ጨዋታ 3-0 ይመራቸው ነበር። ማድሪድ እንዲህ አይነት ታሪኮች አሉት። የመጀመሪያ ጨዋታን ማሸነፍ በመልሱ ጨዋታ ላይ የሆነ የመዝናናት ስሜት እየፈጠረ ይሁን አላቅም። ለዚህ ነው አሰልጣኙ ትላንትና በተደጋጋሚ ለእኔ ስነ ልቦናዊ ነው ጉዳዩ፣ አእምሯዊ ነው ጉዳዩ የሚሉት። ማድሪድ ይሄንን ጨዋታ መሀል ቅድም እንዳነሳሽው ምሳ ድንገት ለምሳሌ ሲቲ 2-0 ቢመራ ሌላ remontada እኮ ልናይ እንችላለን። የአጠቃላይ የጨዋታው complexity ይለወጣል ማለት ነው። ግን ጨዋታው ሲጀመር ግን ማድሪድ 3 ሲቲ 2 ነው። Remontada ካለ remontada ው ለሲቲ ነው እንጂ ለማድሪድ አይደለም። ይህንን ስነ ልቦናዊ trick እንዴት ይወጡታል ይመስለኛል ለማድሪድ። የአእምሮ ጉዳይ ከሆነ ግን ፔፕም የአእምሮ ጨዋታ ለመጫወት እየሞከረ ነው ሰሞኑ። በቀደም አይ ዋሸዋችሁ እንጂ 1% እኮ አይደለም ምናምን አለ ትናንትና ጋዜጣዊ መግለጫ ላይ። ግን ሰሞኑን ምን ሲል ነበር? የእኛ ወደ ሁለተኛው ዙር ለማለፍ ያለ እድል 1% ስ ይሞላል ብላችሁ ነው ወይ አለ። ይሄ ምንድነው? Defeatist የሆነ በቃ እኮ ዝም ብለን እንጫወተዋለን እንጂ ጨዋታውን አናልፍም ማለት እኮ ነው። 1% እድል የለንም ማለት ውስጡ ያውቀዋል ፔፕ 1% ብቻ እንዳልሆነ። አንቼሎቲም ተጠይቀው ጨዋታው ከመጀመሩ በፊት ተጠይቀዋሉ። ግን 1% እንዳልሆነ ያውቃል። የማንቸስተር ሲቲ ወደ ሁለተኛው ዙር ለማለፍ ያለ እድል በመቶ 1% እንዳልሆነ ያውቃል። እኛም 99% ነው የማለፍ እድላችን ብለን ራሳችንን አናቄልም፣ አናሞኝም። እንደዛ አይደለም የኛ mindset አሉ። ፔፕ ለምን ይሄንን ያደርጋል ካልሽ ግን እኔ ስትራቴጂ ነው የምለው። አንድ የጎል advantage ብቻ ነው ያለው ማንቸስተር ሲቲ በዚህ ውድድር ዘመን ሪያል ማድሪድ በሜዳው በዚህ ኤሲ ሚላን፣ ወደ ሁለተኛው ዙር ማለፍ ባልቻለ ኤሲ ሚላን በሜዳው ሲሸነፍ አይቷል። በስቱትጋርት ስቱትጋርትን ያሸንፍ እንጂ ብዙ ሲፈተን አይቷል። በባርሰሎና በዚሁ ሜዳ 4-0 ሲሸነፍ አይቷል። ብዙ የተቸገረባቸው ጨዋታዎች እንዳሉ ያውቃል። ሊቀለበስ የሚችል ውጤት እንደሆነም ያውቃል። ግን ከተጫዋቾቹ ላይ እና ደግሞ ቅድም ከኒውካስል ጋር ጥሩ ተጫውቶ የሆነ በሊፍት ከሚያደርግ ውጤት በኋላ ነው ወደዚህ ጨዋታ እየመጣ ያለው። መጥፎ season ነው በአጠቃላይ በተለይ ያለፉት 3 ወራት፣ ግን ከጥሩ መልክ ጋር ነው ወደዚህ ጨዋታ የተመለሰው። በአንድ ሳምንት ብዙ ነገር ላይለወጥ ይችላል። ግን እንደ ፔፕ አይነት አሸናፊ፣ እንደ እሱ አይነት super competitive አሰልጣኝ፣ ለእያንዳንዷ ጥቃቅን ለምትመስል ዝርዝር ጉዳይ የመጨረሻውን ዝግጅት የሚያደርግ አሰልጣኝ ያንን የማድሪድና የሲቲ የመጀመሪያው ጨዋታ ላይ የመጨረሻዎቹን 5 ደቂቃዎች 300 ጊዜ አይቶት ቢሆን አይገርመኝም ደጋግሞ። ፔፕ እንደዛ ነው። ለጥቃቅን ጉዳዮች ያለው ዝግጅት አስደናቂ ነው። ልክ ነው። ጨዋታው ሲጀመር ሪያል ማድሪድ favorite ነው። ስንት percent እንስጠው አላውቅም። ዝም ብሎ percent ስጪ ብትባይ ስንት ትሰጫለሽ?
ለማድሪድ 60።
I think በቃ fair ይመስለኛል 60%። አንድ ነው የሚለው ፔፕ፣ አንድ አይደለም። እና እኔ ይህንን የሚለው ማድሪድን ለማዘናጋት ብቻ አይመስለኝም። የማድሪድ ተጫዋች ሰምቶ 1% ነው ስላለ ፔፕ ይዘናጋሉ ማለት አይደለም እኮ። ግን ምን እያደረገ ይመስለኛል እኔ ከራሱ ተጫዋቾች ላይ የጫና ሸክም ለማቅለል አለ አይደለም። በቃ የምታጡት ነገር የለም፣ there is nothing to lose የሚሉት ነገር አለ አይደለም። በቃ መጀመሪያ አሸንፈውናል። ስለዚህ ምንድን ነው አትፍሩ አይነት፣ ምንም የምናጣው ነገር የለም። ውጤቱ ምንም ቢሆን ምንም የሚመጣብን ችግር የለም አይነት ነው። ፔፕ ምንም አይመጣበትም እንደምናውቀው። በዚህ ዓመት ምንም ዋንጫ ባያሸንፍ፣ ከቻምፒየንስ ሊግ አሁን በአንደኛው ዙር ቢወጣ፣ ባዶ እጁን የውድድር ዘመኑን ቢያጠናቅቅ የስራው ጉዳይ ጥያቄ ምልክት ውስጥ የሚገባ አይደለም። ይህንን አይነት kingdom ስለገነባ ሲቲ ውስጥ ባለፉት ዓመታት ውጤቶቹ ምክንያት የሲቲ ሰዎች እሱ በቃኝ ብለው ሲሄድ እንጂ አይ በቃህ ብለው አይሸኙትም። እናውቃለን ይሄን። አንቸሎቲ እንዲህ አይነት ቅንጦት የላቸው። ብዙ ዋንጫ አሸንፈዋል እኮ አንቸሎቲ። ግን አንቸሎቲ በቻምፒየንስ ሊግ ዛሬ ተሸንፈው ከወጡ ለምሳሌ አሎንሶ ይተካቸዋል፣ ክረምት ይተካቸዋል። እንኳን አሁን በባርሰሎና 5-2 የተሸነፉ ጊዜ በቀደም ሳነሳው ነበር። ከዳይሬክተሮቹ መካከል አንደኛው ሳንቲያጎ ሶላሪ ተሰናዳ፣ በቀጣዮቹ ጨዋታዎች ቶሎ ማይስተካከል ከሆነ፣ በውድድር ዘመኑ መሀል እኮ ነው አንቸሎቲን ስለማባረር ይወራ የነበረው። የስፔን ፕሬስ የ game by game tribunal ነው ያለው እሳቸውን በተመለከተ። አንድ ጨዋታ ከተሸነፉ ጫና ውስጥ ናቸው ሁልጊዜ። ፔፕ እንደዚህ አይነት ጫና ውስጥ የለም። ተሸንፎ ቢወጣ የሲቲ ተጫዋቾች እንዲህ አይነት ተመሳሳይ ስነ ልቦና baggage ያለባቸው አይመስልም። የሪያል ማድሪድ ተጫዋቾች ግን ይሄ አምና ሻምፒዮን ሆነዋል እኮ ቻምፒየንስ ሊግ፣ አምና ላሊጋ አሸንፈዋል። በታሪኩ ለሶስተኛ ጊዜ ብቻ ነው ሪያል ማድሪድ ባለፈው 50 ዓመት ላሊጋንም ቻምፒየንስ ሊግንም double ሲያሸንፍ። የሚገርም feat ነው፣ የሚገርም ስኬት ነው። ግን በቃ በየሳምንቱ ማረጋገጥ አለብሽ ለማድሪድ መጫወት ይገባሽ እንደሆነ፣ ማድሪድን ማሰልጠን ይገባሽ እንደሆነ። እና ፔፕም በቃ ከተጫዋቾቹ ላይ ማድሪድ ላይ ጫና እንዲኖር፣ ከራሱ ተጫዋቾች ላይ ያንን የስነ ልቦና ሸክም ለማቅለል ይህንን አይነት ንግግር ሲያደርግ እናያለን። ለማንኛውም የመጀመሪያው ጨዋታ በማድሪድ በኩል ለእኔ ማሸነፍ ብቻ ሳይሆን ከጥሩ performance፣ ከከፍተኛ ብልጫ ጋር የተደረገ ነው። 20 ሙከራ አድርጎ፣ በፔፕ ዘመን በሜዳው አንድ ቡድን ይህን ያህል ሙከራ አድርጎበት አያውቅም። ብዙ የጎል እድሎች ስቶ ጭምር ነው። ያው ጨዋታው ከመጀመሩ በፊት የጓርዲዮላ የመጀመሪያ አሰላለፍ ላይ አምስት ተከላካዮች አይተን ነበር። አሁን መጠነኛ ለውጥ አትጠብቂም ዛሬ? ለምሳሌ ባለፈው አምስት ተከላካዮች፣ አንዳንዶቹ በመደበኛ ቦታቸው በ natural position በሚሉት ናታን አኬና ሩበን ዲያስ ሁለቱ ተከላካዮች ነበሩ። አንዳንዶቹ በመስመር ተከላካይነት ማኑኤል አካንጂ የቀኝ፣ ዮሽኮ ግቫርዲዮል የግራ። ግቫርዲዮል የግራ ተከላካይ እንለው ይሆናል፣ ግን የመሀል ተከላካይ ነው መደበኛ ቦታው። አንደኛው 6 ቁጥር። ከ10ሩ አምስቱ out and out ተከላካዮች ናቸው። ተከላካዮች የመሀል ተከላካዮች ናቸው። ግን በቀደም ከሲቲ ጋር በነበረው፣ ከኒውካስል ጋር በነበረው ጨዋታ ሶስት አዳዲስ ፈራሚዎቹን ተጠቀመ። አንደኛው አይጫወትም፣ ኩዣኖቭ ይሰለፋል ብዬ አልገምትም። ገና 20 አመቱ ነው። አሁንም ጨዋታው ስህተቶች አሉ። ሁለቱ ግን ካልተጫወቱ እገረማለሁ በጣም። የበቀደሙም ጨዋታ ላይ ሁለቱን አለመጠቀሙ ብቻ ሳይሆን ማርሙሽን ባለቀ ሰዓት ነው ቀይሮ ያስገባው አይደለም። ሀትሪክ ሰርቷል። ከሀላንድ በስተቀር ሌላ የጎል አማራጭ አለው አሁን ቡድኑ። አንድ ጨዋታ ላይ ሀትሪክ ስለሰራ ብቻ ሳይሆን ከፍራንክፉርትም ሲመጣ ብዙ ጎል እያስቆጠረ የነበረ ተጫዋች ስለሆነ፣ ሁለተኛው ጥሩ ነገር ጎል ባያስቆጠርም ለምሳሌ ከቼልሲ ጋር በነበረው ጨዋታ የሁለቱ ተጫዋቾች መናበብ ተስፋ ያለው ነው። አሁን ጥያቄ የነበረው ሀላንድ እንደ ኤኪቲኬ አይደለም፣ ቦታውን አይለቅም፣ እንደ ሀሰተኛ 9 ቁጥር አይጫወትም፣ drop አያደርግም። ስለዚህ አንድ ቦታ ሳጥን ውስጥ ስለሆነ የሚቆየው ልክ እንደ ኤኪቲኬ ጋር እንደነበረው አይነት ጥምረት አይኖረውም የሚል ነው ስጋቱ። ግን ባለፈው የኒውካስል ጨዋታ ደግሞ በተለይ የመጀመሪያው ጎል ሲቆጠር ሀሰተኛ 9 ቁጥር የሚባለው አንድ ተጫዋች ከራሱ የሜዳ ክፍል drop ሲያደርግና ወደ አማካይ ቦታ ሲሳብም ነው አይደለም ያንን ያደረገው። ስለዚህ የኒውካስል ተከላካይ አማራጭ የለውም፣ ሀላንድን ተከትሎ ይወጣል። ሀላንድን ተከትሎ ይወጣል ማለት ካልሆነ ሀላንድ ይዞራል፣ ዞሮ ይመጣል እና ከፊቱ 20 ሜትር ልትተይለት አትችይም ለሀላንድ ወይ ለማንም ትልቅ ተጫዋች። አብሮት mark ለማድረግ ተከትሎ ወጣ። ደግሞ የኒውካስል marking man to man pressing ስለነበር የ pressing አይነት ሰው በሰው ነው። ተከትሎት ወጣ። ኤደርሰን ወደዛች space ኳሷን ጣለ። ያቺን space ደግሞ ማርሙሽ አጠቃት እና የመጀመሪያው ጎል የተቆጠረው በዚህ አይነት መንገድ ነው። ሁለተኛው ጎል መቆጠርም ላይ ቀጥተኛ ባይሆንም ድርሻ ነበር። ስለዚህ ማርሙሽ ቀጥተኛ ነው፣ aggressive ነው። እሱን የዛሬው ጨዋታ ላይ ካልተጠቀመበት እንግዳ ውሳኔ ነው የሚሆነው፣ በተለይ ከዛ ሀትሪክ በኋላ። ሁለተኛው ኒኮ ጎንዛሌዝ ነው። ኒኮ ጎንዛሌዝ የባለፈው ጨዋታ በሲቲ የመጀመሪያ የፕሪምየር ሊግ ጨዋታው ነበር። ከሌተን ኦሪየንት ጋር በነበረው የኤፍኤ ካፕ ጨዋታ ተጫውቶ ነበር። በጊዜ ተጎድቶ ወጣ። የበቀደሙን ጨዋታ አላጫወተውም፣ bench ላይ ግን ነበር። አሁን ግን በቀደም የእሱ መምጣት ከኳስም ጋር ፔፕ ምንድን ነው የሚለው መሰለሽ? ባለፈው አሁን ከኒውካስል ጨዋታ በፊት አሁን እኛ የቸገረን አለ ያለ ኳስ አይደለም፣ ያለ ኳስ ድሮም ብዙ አልነበርንም። የእኔ ቡድን ምርጥ የነበረው ከኳስ ጋር ነው። አሁን አምስት ያልተቆራረጡ pass ኦች ለማድረግ ነው እየቸገረን ያለ። Suffer የምናደርገው ከኳስ ጋር ነው። ድሮ እኮ 25፣ 20፣ 25፣ 30 pass ኦች ነበሩን። እነዚህ sequence ኦች ናቸው ጨዋታ ለመቆጣጠር የሚያስችሉን። አሁን ይሄ የለንም አለ። ከኳስ ጋር አሻሻላቸው በቀደም። ምክንያቱም 103 pass አደረገ፣ 100ውን በትክክል አቀበለ። ሶስት pass ብቻ ነው ያበላሸው። በዚህ ውድድር ዘመን አንድም የሲቲ ተጫዋች የ triple digit ላይ አልደረሰም። ባለ ሶስት አሀዝ የ pass መጠን ላይ የደረሰ ተጫዋች አልነበርም። 103 pass አደረገ። ለምን ይጠቅማቸዋል? እንግዲህ አንዳንዱ pass ኡ ሲበዛ horizontal ቅብብሎችም ስለሚበዙ የሲቲ ማጥቃት ምናልባት እንደ ድሮ አደገኛ ላይሆን ይችላል የሚሉ ሰዎች አሉ። የሲቲ መከላከል ግን በተለይ rest defense የሚባለው ሁልጊዜም in shape እንዲሆን ያግዘዋል። ሁልጊዜም ከኳስ ጋር ስለሚቆዩ እና ከኳስ ጋር ደግሞ ሲሆን ቡድኑ የበለጠ structured ስለሚሆን ብዙ pass ሲያደርግ ደግሞ pausa የሚባል concept ይወዳል፣ ማዘግየት ይወዳል፣ extra pass ይወዳል። ይህን እናውቃለን ፔፕ። ይሄ ልጅ ይሄንን ጥቅም ሰጥቷቸዋል። ያሰልፈዋሉ ዛሬ? በእኔ በኩል መሰለፍ ያለበት ይመስለኛል። ግን ለማድሪድ የባለፈው ጨዋታ performance በጣም አስደናቂ ስለነበር ያንን መድገም ከቻሉ፣ ሰሞኑን እያሳዩ ያሉትን performance መድገም ከቻሉ ሲቲ በቅርብ ጊዜ ጥሩ አይደለም። አሁንም ቢሆን ቤርናርዶ ሲልቫ ከዛ ጨለማ ወጣን አለ ትላንት። ከጨለማ ምናምን እያልክ ነበረ ባለፈው ከፋይኖርድ ጋር ከስፖርቲንግ ጨዋታ በኋላ ወጣችሁ አሉት። አዎ፣ ግን አንዳንዴ እንመለሳለን ወደዛ። እና ሲቲ ችግር ያለበት ቡድን ነው። አሁንም ቢሆን ብዙ ድክመቶች ያሉበት ነው። አንድ ጥሩ performance ምንም ችግር የለበትም አያስብልም። እና በውድድር ዘመኑም የሲቲ በአጠቃላይ በተለይ በቻምፒየንስ ሊግም በፕሪሚየር ሊግም እየተደረጉ ባሉ ጨዋታዎች ላይ የታዩት ድክመት ድንገት ከኒውካስል ድል በኋላ ተኖ ጠፍቷል ማለት ነው። ኒውካስል ሲጀመር ወደ ሲቲ ሜዳ ሲሄድ እንደዚህ ነው። 16 ጨዋታ ተጫውቶ 16ቱንም ነው የተሸነፈው። አዎ፣ ለመጨረሻ ጊዜ ሜን ሮድ በሚባለው ስቴዲየም ላይ ነው ያሸነፈው። የሚያነቃቃም ቢሆን ያ ጨዋታ okay ጥሩ ነን፣ አይ ጥሩ ነን ምናምን ለማለት የሚጠቅምም ቢሆን ግን የሲቲ ድክመቶች በውድድር ዘመኑ በሙሉ ነበሩ። በተለይ ደግሞ የመከላከሉ ነገር ከ2017 18 ጀምሮ ማንቸስተር ሲቲ የእንግሊዝን እግር ኳስ dominate ባደረገባቸው በእነዛ ሁሉ የውድድር ዘመናት ስለ ማጥቃቱ፣ ስለ pressing ኡ፣ ስለ ኳስ ቁጥጥር ብልጫው፣ ስለ pass ኦቹ፣ ስለ ጎሎቹ፣ ስለ ዋንጫዎቹ ብናነሳም የሲቲ ዋናው ጥንካሬ የነበረው መከላከል ነው። መከላከሉ ደግሞ የባለፈውም ጨዋታ ላይ ጥሩ አልነበረም። ሶስት ጎል የተቆጠረው፣ ማድሪድ አምስት ስድስት ጎሎች ማስቆጠር ይችል ነበር። ብዙ ሌሎች ትልልቅ አጋጣሚዎችን አባክኖ ስለነበር የተጋጣሚ ቡድን ከኳስ ጋር ብዙ እንዲቆይ ይፈቅዳል። በቀደም እንዳነሳሁት 342 pass ኦችን ይፈቅዳል በዚህ የውድድር ዘመን። እንደ ያለፉትን 3 ወራት data ብቻ ፈልጌ ባገኝ ደግሞ ከዚህም በላይ ይሆናል። ግን የ season average ኡን ብታይ የተጋጣሚ ቡድን 342 pass ኦች፣ ማድሪድ በቀደም ወደ 420 pass ነው ያደረገው። ምን ያህል ጥሩ እንደተጫወተ ማድሪድ ለመናገር ነው የባለፈው ጨዋታ ላይ። ይሄ ግን በፔፕ አሰልጣኝነት በ15 ዓመት ውስጥ የ season average ን ከወሰድን ከፍተኛው ቁጥር ይሄኛው ነው። የተጋጣሚ ቡድን ብዙ ጊዜ ከኳስ ጋር ጊዜ ያገኛል ማለት ነው። ምን ማለት ነው? የሲቲ pressing የተዋጣለት አይደለም ማለት ነው። አሁን የባለፈው ጨዋታ ላይ የኒኮ መምጣት ብቻ አይደለም። ኒኮ ሜዳ ውስጥ ገባ። ከፊል ፎደን ቀጥሎ ብዙ ፕሬስ ያደረገው እሱ ነው። 18 pressure ኦች አስመዝግቧል። ትልቅ ቁጥር ነው ይሄ። ስለዚህ የሲቲን pressing ም ከፍ አድርጎታል ማለት ነው። በሁለተኛው አጋማሽ ደግሞ የማንቸስተር ሲቲ ተከላካይ መስመር፣ ከኋላ ያለው የተከላካይ መስመር 5 ሜትር ወደፊት እንዲጠጋ ማድረግ ችሏል። በ average ከ season average ኡ በ5 ሜትር። ስለዚህ ፕሬስ የምታደርጊ ከሆነ defensive line ወደፊት ከፍ ማለት አለበት። በሁሉም መስመሮች መካከል ያለው ርቀት የተጠበቀ የተመጠነ መሆን አለበት። ይህን ልዩነት ፈጥሯል። ለዚህ ነው እንደው ግነትም ቢሆን፣ ግነት እንኳ አይደለም ግን mini ሮድሪ ነው አለ፣ ትንሹ ሮድሪ ነገር እሱን ያስታውሰኝ አለ። ቁመቱም ረጅም ነው። ስለዚህ የአየር ላይ duel ኦች ብዙ ያሸንፋል እና የሲቲ ድክመቶች በግልጽ የታወቁ ናቸው። የባለፈው ጨዋታም ላይ ታይቷል። ሰሞኑ አጠቃላይ በዚህ ውድድር ዘመንም ታይቷል። ግን እኔ እንዳነሳሁት ለማድሪድ አሁን ደግሞ 1-0 ብቻ አይደለም። ስለዚህ ሁሉንም risk መውሰድ አይጠበቅበትም ፔፕ። ለምሳሌ የመጀመሪያ አጋማሽ ምንም ጎል ባይቆጠር fine፣ አንድ ጎል ነው። ልክ አሁን 2-0፣ 3-0 ቢሆን ብዙ risk መውሰድ አለበት። ብዙ risk የሚወስድ ከሆነ ሲቲ ምን ማለት ነው? ብዙ space መተው አለበት ማለት ነው። ብዙ space መተው አለበት ማለት ደግሞ ዓለም ላይ አንደኛ፣ ሁለተኛ፣ ሶስተኛ ብዙ space ካገኙ ኃይለኞች ተጫዋቾች አሉት። ሮድሪጎ፣ ቪኒ፣ እምባፔ። በተለይ ቪኒና እምባፔ space ካገኙ በቃ አለቀ ጨዋታ። እንደዛ risk መውሰድ አይጠበቅበትም። 1-0 ነው። ያን ያህል ብዙ አደጋ የማይፈጥር የተመጠነ ማጥቃት ብቻ እየፈጸመ ጨዋታ ውስጥ ግን መቆየት፣ ማድሪድ ጎል እንዳያስቆጥር አድርጎ መቆየት ለሲቲ ያዋጣዋል ይሄ ጨዋታ እዚህ ጨዋታ ላይ። እና አላለቀም። ያውቁታል። አንቼሎቲም እንዳላለቀ ፔፕም እንዳላለቀ ያውቃል። 1% ብሎ ያሹፍ እንጂ አሁን እሱም ከጨዋታ ትላንትና አይ እኔ ሰማሹ press conference ውሸቴን እኮ ነው አለ። አይ ከ1% እንኳን በላይ ነው አለ። ቤርናርዶንም ሲጠይቁት ስንት ነው ግን percent ኡ? አይ እኔ በ percent አላውቅም ግን 1% አይመስለኝም አለ። 1% አይደለም ግን ሪያል ማድሪድ ነው። ሪያል ማድሪድ በቻምፒየንስ ሊግ ምሽት ምን ማለት እንደሆነ እናውቃለን። የቤርናቤውን ግርማ እናውቃለን። ሲቲም አንድ ጊዜ ብቻ ነው ወደዛ ሄዶ ያሸነፈው። ስድስት ጊዜ ሄዶ አንዴ የዚዳንን ሪያል ማድሪድን 2-1 ያሸነፈበት ጨዋታ ማለት ነው። የመልሱ ጨዋታም ላይ ማድሪድ የሚቀለብሰው ይመስል ነበር። ሲቲ የተሻለ ተጫውቷል፣ ግን ራፋኤል ቫራን እነዛን ሁለት የሚያስደነግጡ ስህተቶች ሰርቶ ነው ሲቲ መጨረሻ ላይ 2-1 ያሸነፈው። እና በዚህ ሜዳ ሲሄድ ሲቲ ብዙ ሪከርዱ ጥሩ አይደለም። ከ2012 ጀምሮ ተገናኝተዋል እነዚህ ሁለት ቡድኖች። በነገራችን ለ2012 ጨዋታው ሲደረግ ለመጀመሪያ ጊዜ ሲቲና ሪያል ማድሪድ በቻምፒየንስ ሊግ ሲገናኙ ብቸኛው ተጫዋች ሉካ ሞድሪች ነው። የዛሬ 13 ዓመት ማለት ነው። አሁንም አለ ሉካ ሞድሪች። ስለዚህ የማንቸስተር ሲቲ ድክመት የታወቀ ነው። በዚህ ውድድር ዘመን pressing ኡ እንደ ሌላው ጊዜ ተጋጣሚን ቡድን እንደዚህ stifle የሚያደርግ አይደለም። ግን ለሲቲ ምንድን ነው season ሊያድን የሚችል ነው አይደለም። በነገራችን ላይ ካለፈ አንቼሎቲም ከመጀመሪያው ጨዋታ በፊት ያነሱት ነበር ይህንን ነጥብ፣ ካለፈው ሪያል ማድሪድን ከነዚህ ድክመቶቹ ጋር ቻምፒየንስ ሊግ ሊያሸንፍ ይችላል። ቻምፒየንስ ሊግ ነው መጨረሻ ላይ በ moment ኦች የሚወሰን ውድድር ነው። Knockout ነው። አንድ የዳኝነት ጉዳይ፣ አንድ ትላንትና ቴዎ ሄርናንዴዝ የሰራው አይነት ስህተት ምናምን በቃ አጠቃላይ ጨዋታውን ተፈጥሮ ይለውጠዋል። ለዚህ ነው እንደ league season አይደለም። ቻምፒየንስ ሊግ ብዙ element የእድል element ኦች ይሁን የዳኝነት ይሁን የአንድ 90 ደቂቃ performance ጉዳይ ይሁን የምን የእነዚህ ነገሮች ሁሉ ጥርቅም ነው ቻምፒየንስ ሊግ። በዚህ የተነሳ ይህንን ካለፈ ቻምፒየንስ ሊግ ለማሸነፍ ሰፊ ግምት ቢሰጠው አይገርመኝም። አሁን ዝም ብለሽ ስታዩ bookmakers የሚባለው አሉ፣ አወዳዳሪ አቋማሪ ምናምን ድርጅቶች ስምንተኛ ቻምፒየንስ ሊግ ለማሸነፍ አንድ ሁለት ምናምን ያሉ ሲያወጡ ማድሪድ አንደኛ ምናምን ሌሎች ቡድኖች ጠቅሰው ባርሰሎና፣ ሊቨርፑል፣ አርሰናል፣ ኢንተር ምናምን እያሉ ስምንተኛ ነው። ኦፕታ ደግሞ በእኔ ሞዴል 10ኛ፣ ቻምፒየንስ ሊግ ለማሸነፍ ያለው እድል 10ኛ ነው ብሏል። አያልፍም የሚል ግምት ስላለም ሊሆን ይችላል። ግን ካሸነፈ ወደ ቻምፒየንስ ሊግ አሸናፊ ለመሆን ቀላል የማይባል እድል ያለው ይመስለኛል። ስለዚህ ለሪያል ማድሪድ በእኔ በኩል የሚፈልጉትን ስራ ስለሰሩ፣ በመጀመሪያው ጨዋታ ትልቅ ውጤት ስለያዙ የአእምሮ ጉዳይ ነው፣ የስነ ልቦና ጉዳይ ነው። ተጫዋቾች ተመልሰውላቸዋል። አንቶኒዮ ሩዲገር እና ዳቪድ አላባ፣ አላባ እንኳ የሚሰለፍ አይመስለኝም። በየጨዋታውም አንቼሎቲ የማይረሱት ነገር በቀደሙ ጨዋታ ቡድናቸው አብዛኛው ጊዜ ጥሩ ነበር፣ ግን ማድሪድ በተለይ ከ15ኛው እስከ 40ኛው ደቂቃ ለ25 ደቂቃ 136 pass ኦች ነው ያደረገው በዛች 25 ደቂቃ ብቻ። ከማድሪድ በዛች የ25 ደቂቃ ውስጥ በ80 ይበልጥ ነበር፣ በ80 pass ኦች ይበልጥ ነበር። ምን ያህል ብዙ dominate አድርገው እንደነበር ያሳያል በዛች 25 ደቂቃ። ስለዚህ አሁን የፔፕ ጥያቄ ምንድን ነው? ይሄንን ለ90 ደቂቃ sustain ማድረግ፣ የሆነ ጊዜ 20 ደቂቃ፣ የሆነ ጊዜ 45 ደቂቃ፣ የሆነ ጊዜ 50 ደቂቃ፣ የሆነ ጊዜ 30 ደቂቃ ጥሩ እንጫወታለን። ይህንኑ 90 ደቂቃ sustain ማድረግ ነው ያቃተን ይላል። ለዚህ ነው ባለቀ ሰዓት ብዙ ጎል የሚቆጠረው። ስለዚህ ጥሩ ጨዋታ ጠብቃለሁ እንደ ባለፈው። የባለፈው ጨዋታ ምግብ የሆነ ጨዋታ ስለነበር ማለት ነው። Football just የሚገርም ጨዋታ ነበር። እንደዚህ አይነት ጨዋታ እንዲሆን እጠብቃለሁ። ገምቺ።
አይ፣ እኔ ግምት ላይ ጎበዝ አይደለሁም። አዎ፣ ያው ዝም ብለን ካሰብነው እንዲሁ ሪያል ማድሪድ ከ advantage ኦች ጋር ሊያልፍ ይችላል እንላለን። ግን ጨዋታው ላይ የተለያዩ ነገሮች ሊፈጠሩ ይችላሉ። ያው 5 ሰዓት የሚጀምረውን ጨዋታ ብናይ ይሻላል።
አዎ፣ እኔ ማድሪድ ብዬ ገምታለሁ። እኔ እንኳን ዛሬ ማድሪድ ብዬ ገምታለሁ። ግን ቅድም ያነሳኋቸው ነጥቦች በሙሉ ግን መገመት ቀላል እንዳልሆነ ይህንን ጨዋታ ለማሳየት ነው። የአእምሮ በተለይ ደግሞ የትኩረት ጉዳይ፣ የማድሪድ ተጫዋቾች ትኩረት ጉዳይ በጣም አስፈላጊ ይመስለኛል። የማድሪድ ተጫዋቾች focused ከሆኑ በቃ ዓለም ላይ ያሉ ምርጥ ምርጥ ተጫዋቾች ያሏቸው አንቼሎቲ ራሳቸው ትልቅ አሰልጣኝ ናቸው። እሳቸውም ለዚህ ነው የአእምሮ ጉዳይ ፍጹም መዘናጋት እንዳይኖር ተጫዋቾቻቸውን በተደጋጋሚ ሊያስጠነቅቁ ሲሞክሩ የምንሰማው። እና ታክቲካዊ ፉክክሮቹ ምኖቹ እንዳሉ ሆነው ግን የተጫዋቾች የአእምሮ ሁኔታ፣ የተለይ ማድሪድ ተጫዋቾች፣ የሲቲ እንኳን ቀላል፣ ስትሸነፊ ስራሽ ቀላል ነው፣ ማሸነፍ ነው በቃ። አሁን ደግሞ away goals ምናምን የለም አይደለም። ስለዚህ በሆነ ውጤት ማሸነፍ ነው። ለሲቲ በአእምሮ ዝግጅት በኩል ውስብስብ አይመስለኝም ነገሩ። ለማድሪድ ግን የቅርብ ጊዜ ታሪኮቹን የሚያነሳሁት ለዚህ እኮ ነው። ለማድሪድ ግን ስላሸነፉ ከማሸነፍ መነሳትን አልለመዱትም። ሲያደርጉትም ደግሞ ትንሽ ያዳልጣቸዋል። ያለፉት ዓመታት ታሪክ የሚያሳየን እሱ ነው። አንቼሎቲ ደጋግመው ትኩረት፣ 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 አእምሮ፣ አእምሮ፣ ስነ ልቦና የሚሉት በዚህ ምክንያት ነው። ፔፕ ደግሞ 1% ምናምን እያለ እዛ ላይ የራሱን ተጫዋቾች አደጋ ጫና ለማቅለል የሲቲ ተጫዋቾችን፣ የማድሪድ ተጫዋቾችንም አልፈናል ብለው እንዲገነዘቡት ለማድረግም ሊሆን ይችላል። እንዲህ አይነት game ታይልሽ የአእምሮ preparation፣ ያው ደግሞ አሰልጣኞች psychological master ኦችም ናቸው። እኔ ስነ ልቦና አሰልጣኝ አይደለሁም ምናምን ይላል፣ ግን All or Nothing ላይ እንዳየነው master psychologist ነው ፔፕ ራሱ። አንቼሎቲ ደግሞ ከሱም የበለጠ master psychologist ናቸው። ተጫዋቾችን ለትልልቅ ጨዋታ በማዘጋጀት የሚወዳደራቸውም ያለ አይመስለኝም። So ትልቅ ጨዋታ ነው።
5 ሰዓት ይደረጋል። የተወሰነ አድማጮችን አስተያየት ደግሞ እንቀበል። ወሰን ማንደፍሮ ሪያል ማድሪድ በአውሮፓ ለብዙ ክለቦች የቁም ቅዠት ነው። ያስኩት ስትል የማትጨብጠው የፍም እሳት ነው። ዛሬ የኳስ ነገር አይታወቅም ብዬ እንዳላልፈው ምባፔ፣ ቪኒ፣ ቤሊንጋም አሉ። በሌላ መልኩ ደግሞ የሲቲ የሰሞኑ አስደማሚ አቋም አስብና ውጤቱን ይቀለብሳል እንዳልል ሜዳው ቤርናቦ ነው። ያም ሆነ ጨዋታው ግን በጉጉት ይጠበቃል ብሎናል። ወንዴማክ የሚል አድማጫችን የማድሪድ ለውጥና magic ቅጽበታዊ የተሰጠውን እድል ተጠቅሞ ማለፍ፣ አንቸሎቲና ልጆቹ በብዙ የተፈተኑ የሚመስለውን አመት የሞት ሽረት ትግሉን ማታም ይታይበታል። የሲቲ ወጣ ገባ ውጤቶች ይህ ነው ለማለት ባልደፍርም አሁን አለሁ ለፔፕ አለንልህ የሚሉ እንቁዎች የተገኙለት ነው። የቪላና የሊቨርፑል መርሃ ግብር አንዳች surprise አለው ባይ ነኝ። ቀላል ተጋጣሚ እንዳልገጠማቸው ጠንቅቀው ያውቃሉ። ሁለቱም ለሊጉ ጉዞ ዋንጫና አራት ውስጥ ለመግባት ሀያል ጡዘት ይኖረዋል ባይ ነኝ ብሎናል። አብርሃም መንግስቱ የጋርዲዮላ ቡድን እንዲህ በቀላሉ እጅ ይሰጣል ብሎ ማሰብ የዋህነት ነው። እንኳን ይሄ ሌላም ውጤቶች ተገልብጦ አይተናል። ግን የቱን ጨዋታ ነው የምናየው? ግራ ተጋብቻለሁ። ሊቨርፑል ከአስቶን ቪላ ወይስ ደግሞ ማድሪድ ከሲቲ ብሎናል። አማን ለሁሉ የመቀልበስ እድሉ በፍጹም አይቻልም የሚባል አይደለም። በእግር ኳስ ምን እንደሚፈጠር አስቀድሞ በእርግጠኝነት መናገር አይቻልም። ሲቲ መውደቁን አረጋግጦ ሳይሆን ለማለፍ ያለውን እድል ተጋግጦም ሆነ ተዋድቆ ለመጠቀም ስለሆነ ለእኛ ጥሩ ጨዋታ የሚሆን ይመስለኛል ብሎናል። መህቡብ ፈድሉ በግል ውጤቱ አይቀለበስም ለማለት አሰልጣኙ ፔፕ ጋርዲዮላ ነው፣ ይቀለበሳልም ለማለት ቡድኑ ሪያል ማድሪድ ነው። ነገር ግን ወቅታዊ አቋማቸው በተመሳሳይ አቋም ላይ ስለሚገኙ ጨዋታው አዝናኝ ይሆናል ብዬ አስባለሁ። ነገር ግን ማድሪድ በጥብቅ መከላከልና መልሶ ማጥቃት የሚጫወት ይመስለኛል። ጨዋታውን ለሚመለከት ሰውም ጥሩ ምሽት ይሆናል። እንደ አርሰናል ደጋፊ የሰሞኑ ጸሎቴ ሊቨርፑል በዛሬው ጨዋታና ቀጣይ ጨዋታ ነጥብ እንዲጥል ነው። ምክንያቱም በእነዚህ ሁለት ሶስት ጨዋታዎች ነጥብ ከጣለ ዋንጫው እንደበላው ይቆጠራል። ነጥብ ማይጥል ከሆነ ዋንጫው እንደበላ ይቆጠራል። የኡናይ ኤምሬ ብዙም ሊቨርፑልን የማሸነፍ ታሪክ ባይኖራቸውም የዛሬው ጨዋታ ከባድ ይሆናል የሚል ግምት ግን አለኝ። ድል ለአስቶን ቪላ ብሎናል። ዋቆሮኒ እኔ ይህንን ሀሳብ ስሰጥ ብዙ ሰው ላይዋጥለት ይችላል። ግን የቀደመው ሲቲን ለማግኘት የመሀሉ ነገር እንዳለ ሆኖ እንደኔ ሀሳብ ሀላንድን ከአሰላለፍ ውጪ ማድረግ አለበት። ምክንያቱም አንደኛ ከኳስ ውጭ የሚሰጠው ምንም ነገር የለም፣ ሁለተኛ ጠንካራ ቡድን ሲገጥም እዚህ ግባ የሚባል ነገር አይሰጥም። በቀላሉ mark ም መደረግ ይችላል። ፔፕ ያንን የሲቲን አስፈሪ ድባብ ለመመለስ ማርሙሽን በፊት 9 ቁጥር አሰልፎ ወደ ግራም ወደ ቀኝም ከሳቪኒዮ ጋር ወይም ደግሞ ከፎደን ጋር እያቀያየረ flexible የሆነ አጨዋወት ተጠቅሞ ማስተካከል ያለበት ይመስለኛል። የመሀሉ ጉዳይም እንዳለ ሆኖ ብሎናል። እናመሰግናለን አድማጮቻችን፣ አሁንም ከኛ ጋር እንድትቆዩ ነው ምንጋብዛችሁ።